ሀገራችን ኢትዮጵያ በየዓመቱ በሚሊዮን የሚገመት የአፈር ማዳበሪያ ከውጭ ሀገራት ታስገባለች። በዚህም በየዓመቱ በርካታ ገንዘብ ወጪ ለማድረግ ትገደዳለች። ነገር ግን የአፈር ማዳበሪያን ጨምሮ ሌሎች ምርቶችን በአገር ውስጥ ማምረት የሚያስችል አቅም እንዳላት በርካታ መረጃዎች ያሳያሉ። ታዲያ አንድም የሰው ሰራሽ ማዳበሪያ ማምረቻ የሌላት ኢትዮጵያ ለበርካታ ዘመናት የተፈጥሮ ማዳበሪያን ከመጠቀም ይልቅ በበርካታ ገንዘብ በሚገዛው የሰው ሰራሽ ማዳበሪያ ጥገኛ ሆናም ዘልቃለች። ይህም ቢሆን ወደ ሀገራችን የሚገባው የሰው ሰራሽ ማዳበሪያ ከዓመት ዓመት ቁጥሩ እያነሰ የአርሶ አደሩ ፍላጎት ደግሞ እየጨመረ መጥቷል። ለዚህም ማሳያ በዘንድሮው ዓመት ብቻ ማየት በቂ ነው። እንደ ሀገር የገጠመው የሰው ሰራሽ ማዳበሪያ በሰሜን ወሎ ዞንም በ2013-14 የምርት ዘመን በጦርነት ምክንያት የታጣውን ምርት በ2014-15 የምርት ዘመን ለማካካስ ታቅዶ እየተሰራ ያለውን የመኸር ዝግጅት ላይ ችግር እንዳይፈጥር አርሶ አደሩ የተፈጥሮ ማዳበሪያን በስፋት ማምረት እንደሚገባ በግብርና ባለሙያዎች ዘንድ እየተነገረ ይገኛል። በሀገራችን ብሎም በዞናችን ያለውን የአፈር ሀብት ለምነቱን ከጉዳት እንዲያገግም ለማድረግ እና አሁን ላይ የገጠመውን የሰው ሰራሽ የአፈር ማዳበሪያ አቅርቦት ችግር ለመፍታት ወደ ተፈጥሯዊ ማዳበሪያ መዞር አርሶ አደሩን ተጠቃሚ እንደሚያደርግ ተመላክቷል። እኛም በሰሜን ወሎ ዞን በ2014-2015 የምርት ዘመን ለማምረት የታቀደውን ከ6 ሚሊዮን ኩንታል በላይ ምርት ለማሳካት ምን እየተሰራ እንዳለ በዞኑ ከሚገኙ ገጠር ወረዳዎች መካከል የቀይ ቀበሮ መገኛ፣ የተከዜ ወንዝ መነሻ፣ የአባ ሆይ ጋራ ባለቤት ሰንሰለታማዋ የውሃና የመስኖ ተምሳሌት በሆነችው ግዳን ወረዳ ተገኝተን የታቀደውን ምርት ለማሳካት እየተሰራ ያለውን የተፈጥሮ ማዳበሪያ ዝግጅት ወደ ተመልካቾቻችን ለማድረስ ወደናል። ለአፈር ለምነት መሻሻል እንደ ሀገር እየገጠመ የመጣውን ሰው ሰራሽ ማዳበሪያ በሳይንሳዊ ስያሜው ቨርሚ ኮምፖስት እየተባለ የሚጠራውን ኮምፖስት በሰሜን ወሎ ዞን በተለያዩ ወረዳዎች እየተባዛ ይገኛል። ይህ የተፈጥሮ ማዳበሪያ ኮምፖስት በትል አማካኝነት የተለያዩ ተረፈ ምርቶችን እየተመገበ ለአፈር ለምነት ጠቃሚ የሆነ ኮምፖስት ያመርታል ተብሏል። ስለ ቨርሚ ኮምፖስት አዘገጃጀትና በሰብል ላይ ስላለው ውጤት አስመልክቶ በተግባሩ የተሰማሩ አርሶ አደሮች የሚከተለውን ሀሳብ አጋርተውናል።
መጀመሪያ ስናደርግ እንትኑን ያው ቤቱ ተዘጋጀ፣ ሳጥኑ ተዘጋጀ። ከተዘጋጀ በኋላ የእንትን ማዳበሪያ ተነጠፈበት። እንትኑ ላይ ከማዳበሪያው ላይ መጀመሪያ ገለባ በስሱ ማለት ነው፣ ብስባሽ ገለባ ማለት ነው። እሱ አደረግን። ከዛ ላይ መኖ ቅጠል፣ ከመኖው ላይ ፉግ፣ የከብቶቹን ፉግ ማለት ነው። ከዛ ላይ እየደራረብን እየደራረብን እስከ መጨረሻው ድረስ እንሞላለን ማለት ነው። ከዛ ምን አመጣና ትል ተሰጠን፣ 2 ኪሎ ትል ተሰጠን። ያን ትሉን ለአሁን አለበስ ነው አረጨ ነው። ከዛ ስንረጨው ወደ ውስጥ ገባ።
መጀመሪያ በማዳበሪያ ነው የምንጠቀመው። አሁን እንግዲህ ይሄን ተስቦ ትል በርሜል ኮምፖስት መጥቶላችኋል። ማዳበሪያ ላይ ዘላለም ገንዘብ እየገዛችሁ መኖር የለባችሁም፣ በይህ መጠቀም አለባችሁ አሉና አሳዩና ፉጋ ፉግ ምናምን የተሰራልና ፉጉን ቀለዋውን ጉሎ እንከተክታለን አደረግነ።
ጥቅም ምን አለ እንትን በቃ እኔ በዚህ ተጠቅሜ ባቄላ አምርቼበታለሁ፣ ስንዴ አምርቼበታለሁ፣ ጤፍ አምርቼበታለሁ። በቃ የተሻለ ለውጥ ነው ያገኘሁበት።
አሁን ራሱ ጤፍ ዘርቼበት ጤፉን መጎብኘት ይችላል። ይሄ ዘራሁበት ዛሬ መስኖ ጤፍ ማለት ነው። በውሃ ጤፉ አይታይ ያው ዘርቼበታለሁ። ጤፉን መታየት ይችላል።
አሁን ጥቅሙን አወቅን ራሳችን። ስንዴ ላይ ማው በቆሎ፣ ጤፍ ዘርቼበታለሁ። ስንዴ ላይ ጎን በጎን ዘራሁበት፣ ማዳበሪያውን በጎን ይህን በጎን ግን የጠቀመኝ እህሉ በጣም ይክፋፋ ገሰገሰ።
አርሶ አደሮች የቨርሚ ኮምፖስትን ማዘጋጀት ምንም አይነት የጉልበት ድካምም እንደሌለው ይናገራሉ።
ድክመት የለውም። አሁን እንግዲህ ጉሎ ቀላዋ አለበት ከትክቶ ማንጣት ያ ድቅቅ ብሎ ነው የሚከተከተው። ይሄ እንደ ጌሾ አይነት አለ አይደል? በጣም ይከተከታል። ፎጉ ደግሞ ወዲያው አጋጦ ወጥቶ አይደረግም። ፎጉ ትንሽ ቆለል ይላል። በ3 ቀን በ4 ቀን ተብላላ በላይ ይጨመራል፣ ወዲህ ይገባል። ያ ጊዜ ውሃው ይከፈከፋል። አሁን ያነ እየበላው እየበላው ሲሄድ ጠቃሚ ነገር ያመጣል።
በግዳን ወረዳ የሰብል ልማት ቡድን መሪ አቶ እስቱያ ቃል ሞገስ የቨርሚ ኮምፖስትን ማዘጋጀት ከሰው ሰራሽ ማዳበሪያው የተሻለ ስለመሆኑም እንዲህ ይላሉ።
ያው ቃል ሞገስ እባላለሁ። የግዳን ወረዳ ሰብል ልማት ቡድን መሪ ነኝ። እንደኛ ወረዳ ያው አብዛኛውን ጊዜ በጣም የአፈር ለምነቱ የተሟጠጠ ወረዳ በመሆኑ እና የማዳበሪያ ችግር በመኖሩ መጀመሪያ በተሳትፎ የአነስተኛ መስኖ ልማት ፕሮግራም support አድርገውና 8 ኪሎ ግራም ከእንጅባራ መጣን። ከዛ በ FTC 8 ኪሎ ግራም ሁለት ሳጥን አዘጋጅተን በዛ መልኩ test ካረግነው በኋላ አየነው ባህሪው ምኑን እያንዳንዱ ካጠናን በኋላ በ15 አርሶ አደሮች ሞከርን። Next 36፣ next ደግሞ 92፣ አሁን 107 አርሶ አደሮች እዚህ cluster ብቻ ማለት ነው። የሰው ሰራሽ ማዳበሪያ በጣም ከውጭ ነው import የምናደርገው እና ዋጋው በጣም በዶላር ስለሚመነዘር በጣም ከፍተኛ ዋጋ ነው እየመጣ ያለውና ከእሱ አንጻር አሁን አንደኛ ይሄ ተስቦ ትል ኮምፖስት ከማዳበሪያ ምንም አያንስም። ስለዚህ ይህን መጠቀም በስፋት መጠቀም አለብን እና መንግስትም በዚህ ዙሪያ support ማድረግ አለበት። Training ኦች፣ ሌሎች ግብአቶች፣ ነገሮች awareness በደንብ መፈጠር አለበትና ከዛ አንጻር በጣም የተሻለ ነው ብዬ አስባለሁ።
ከነጭ ማዳበሪያ እንደው በላይም ይሆናል። ነጭ ማዳበሪያ አሁን ለአንድ ጊዜ ነው የሚሆነው። ይሄ ግን ለሶስት ለአራት ይሆናል። አሁን መጀመሪያ ቀን እንትን የተጠቀምኩበትን እንትን በዚህ የተጠቀምኩበትን አሁን ሁለት ሶስቴ ያው በቃ ምንም ሳያስፈልገው በራሱ ለውጥ ለውጥ እያመጣ በራሱ ነው አሁን የሚጠቀመው ማለት ነው።
ማዳበሪያው እና ይሄ እኮ የእህል በጣም እየጠቆረ ያድጋል፣ እድገት በጣም ያመጣል። ሀላይ ደግሞ ዛላው ትላልቅ ነው የሚሆነው። ያን አሁን ነጩ እንደገና ዩሪያው ሲጨመር ነው እየጠቆረ የሚመጣው ዩሪያው ላይ ነው እንጂ ይሄ ራሱን ዩሪያ አይልም ማዳበሪያ አይልም።
ይህ የተፈጥሮ ማዳበሪያ በትል አማካኝነት የተለያዩ ተረፈ ምርቶችን እየተመገበ ለአፈር ለምነት ጠቃሚ የሆነ መሆኑን የሚናገሩት አቶ እሱያቃል ሞገስ አርሶ አደሮቹ ከትል ከሚያገኙት ኮምፖስት በተጨማሪ ትሉን በመሸጥ የሀብት ምንጭ እያደረጉትም ይገኛሉ ብለዋል።
ከመደበኛ ኮምፖስቱ በ3 በ4 እጥፍ የቀነሰ ነው። ለምሳሌ ለአንድ ሄክታር የሚያስፈልገው ከ20 እስከ 30 ኩንታል ነው። ለአንድ ጥማድ ስትወስድ ደግሞ 5 ኩንታል ነው። ስለዚህ manageable ነው። አርሶ አደሩ እዚያ አዘጋጅቶ ማሳው ላይ መውሰድ ይችላል። ከማዳበሪያ ጋር ስናነጻጽረው ማዳበሪያ ጊዜያዊ መፍትሄ ነው። ይሄ ግን sustainable agriculture ነው። በቃ እንትኑ በጣም የተሻለ ነው። አንደኛ ምርቱም ከፍተኛ ነው። ሁለተኛ በተፈጥሯዊ ሂደት በ enzyme activity ስለሆነ ትሎች produce ስለሚያደርጉት በጣም የተሻለ ምርት ነው ያገኘነው። እኛም እየሞከርነው ስለሆነ አርሶ አደሩ በስፋት እየተጠቀምበት ነው ያለው። ትሎችን በተመለከተ አርሶ አደሮች አሁን የገቢ ምንጭ አንዱ ራሱ ምክንያቱም ኮምፖስት ስታዘጋጅ ትሉን ተመግበዋለህ። ትሉን ስትመግበው ደግሞ ምን ይገኛል? ትሉ የተሻለ የመራባት ሂደት አለው። በዛን ጊዜ ደግሞ ሌሎች ወረዳዎች አሁን እንደኛ ዞን ሰባት ወረዳዎች ወስደዋል። አጠቃላይ 250,700 ብር ተሽጧል። አርሶ አደሮች ከ10 ሺህ ብር አንድ አርሶ አደር ያገኘበት ሁኔታ ነው ያለው እና የገቢ ምንጭ ነው። ኮምፖስቱንም ስታዘጋጅ እግር መንገድህንም ደግሞ ትልም ትሸጣለህ። ስለዚህ ከዛ አንጻር እኛ አሁን እንደኛ ዞን የትል ምንጭ ነው የኛ ወረዳ።
የሰብል ሰብል ምርትና ምርታማነትን ለማሳደግ እንደ ዞን በዘንድሮ የመኸር ወቅት የገጠመውን የሰው ሰራሽ ማዳበሪያ እጥረት በተፈጥሮ ማዳበሪያ ለመተካት አርሶ አደሩ ጋር መግባባት በመፍጠር በተለያየ ምክንያት ለምነቱን እያጣ ያለውን የዞኑን መሬት በቨርሚ ኮምፖስትና በሌሎች የተፈጥሮ ማዳበሪያ ለምነቱን ለማበልጸግ እንደ ዞን የማስፋት ስራ እየተሰራ መሆኑን የሰሜን ወሎ ዞን ግብርና መምሪያ ኃላፊ አቶ ተገኝ አባተ ይገልጻሉ።
አመሰግናለሁ። ስሜ ተገኝ አባተ እባላለሁ። የሰሜን ወሎ ዞን ግብርና መምሪያ ኃላፊ ነኝ። በዚህ ዓመት አጠቃላይ በተለይ በባለፈው ዓመት ያጣነውን የሰብል ምርት ከነበረበት አይደለም ከነበረበት በላይ እጥፍ ምርት ለማምረት ከመቼውም በተለየ ሁኔታ በተሻለ እንቅስቃሴ እያደረግን እንገኛለን። በተለይ በዚህ ዓመት የሰብል ምርታችንን ለማሳደግ አንዱ ምርትና ምርታማነትን ለማሳደግ አንዱ ቴክኖሎጂ ማዳበሪያ ነው። ይህ ማዳበሪያ እስከዛሬ ታይቶ በማይታወቅ ሁኔታ በዚህ ዓመት በተወሰነ መንገድ እጥረት ተከስቷል። ይህንን የሰው ሰራሽ ማዳበሪያ እጥረት የምንተካው በተፈጥሮ ማዳበሪያ ነው። እኒህ የተፈጥሮ ማዳበሪያ የሚባሉት ኮምፖስት፣ bioslurry፣ vermi compost እና በርካታ የኮምፖስት አይነቶች አሉ። ይሄ ፍግ መበተን፣ የአካባቢ ብስባሾችን ማዘጋጀት፣ አርሶ አደሩን ቀድመን ይህንን የሰው ሰራሽ ማዳበሪያ እጥረት እንደሚገጥመን እና ሁሉም አርሶ አደር በየማሳው በየአካባቢው የተፈጥሮ ማዳበሪያን መጠቀም እንዳለበት እስከታይ ድረስ ቀድመን ተግባብተናል። ከዚህም ጋር ተያይዞ ከተግባባንም በኋላ አሁን ዛሬ በመስክ ያየነው የ vermi compost ቴክኖሎጂ ነው። ይህን ቴክኖሎጂ እንግዲህ በተለይ ግዳን ወረዳ ነው የዛሬው የመስክ ጉብኝታችን። ግዳን ከባለፉት 3 ዓመታት ጀምሮ በስፋት ሲጠቀም ቆይቷል። እንደ ዞንም ይህንን ቴክኖሎጂ ለማስፋት ሁሉም አብዛኛው የሚባሉ ወረዳዎች የዘር ምንጩን ከዚህ ከግዳን እየወሰዱ በሁሉም ወረዳ የማስፋት ስራ እየተሰራ ነው። ለምሳሌ በጉባላፍቶ፣ ሀብሩ፣ ራያ፣ ላስታ፣ ነመቄት አብዛኛው ወረዳዎች እዚህ መጥተው ቴክኖሎጂውን ዘሩን ገዝተው የማስፋት ስራ እየተሰራ ያለበት ሁኔታ ነው ያለው።
የቨርሚ ኮምፖስት ከአፈር ለምነቱ በተጨማሪ ለአርሶ አደሩና ለስራ ፈላጊ ወጣት የገቢ ምንጭ መሆኑን አርሶ አደሩ ስለተረዳ በስፋት እየተሰራ ስለመሆኑም አቶ ተገኘ ጨምረው ይናገራሉ።
እንግዲህ ይሄ በተለይ vermi compost ለየት የሚያደርገው ነገር የመጀመሪያው ትሉ ተራብቶ decompose ከሆነ በኋላ ያ decompose የሆነውን ኮምፖስት ካገኘም በኋላ ማሳችን ላይ በትነን ማሳው ላይ ምንም አይነት side effect የለውም። ለአፈሩም በጣም ተስማሚ ነው። ለብዙ አመታትም ያገለግላል። ምርቱም እጅግ በጣም ከሰው ሰራሽ ማዳበሪያ ይልቅ ይሄኛው እጥፍ ነው የሚጨምረው። ይህንን ለማሳ እንገለገልበታል አንደኛው። ሁለተኛው ደግሞ ትሉም በራሱ እያመረቱ በኪሎ ይሸጣል። ቅድም አርሶ አደሮቹ ሲነግሩን እንደሰማነው እስከ ከ15 ሺህ እስከ 20 ሺህ ድረስ በኪሎ እየሸጡ ገቢ ያገኙበት ሁኔታ ነው ያለው። ስለዚህ አሁን ማሳ የለኝም ኮምፖስት አላዘጋጅም የሚል ነገር አይሰራም ማለት ነው። እዚህ ላይ ማሳ የሌለውም ይሄንን vermi compost አዘጋጅቶ አንድ የገቢ ምንጭ ማድረግ ይችላል። በኪሎ ይሸጣል። ሌሎች አካላት ይህንን ስራ ለመስራት በኪሎ እየወሰዱ ስለሚጠቀሙ ማሳ የሌለውም አርሶ አደር ቢሆን ይህን vermi compost የማስፋት ስራ መስራት ይችላል። ሌሎቹም ማሳ ያላቸውም ይህንን ስራ አጠናክረው እየቀጠሉ ያሉበት ሁኔታ ነው ያለው።
የሰሜን ወሎ ዞን ግብርና መምሪያ የ10 ወራት የተግባር አፈጻጸሙን በግዳን ወረዳ ከግብርና ቤተሰቦችና አመራሮች ጋር በገመገመበት ወቅት በወረዳው 09 ሜቴ መስክ ቀበሌ የደጋ ፍራፍሬ ለማስፋት የተሰራውን ተግባርና የቨርሚ ኮምፖስት ዝግጅት በአርሶ አደሩ ማሳ ለመጎብኘት ተችሏል። እኛም ሁሉም አርሶ አደር የተፈጥሮ ማዳበሪያን በስፋት በማሳው በመጠቀም በ2014-15 የመኸር ወቅት ለማምረት የታቀደውን ምርት እናሳካ መልእክታችን ነው።